بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وبعد። ትላንትና ባየነው ትምህርታችን ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና እያደረጉት የነበረው ጉዞ በስደታቸው ላይ መጨረሻ ላይ ሱራቀት ኢብኑ ማሊክ አግኝቷቸው እንደነበረና ነገር ግን አላህ Subhanahu Wa Ta'ala ለነብዩ መሐመድና ሰለላሁ ዐለይሂ ወሰለም ከእሳቸው ጋር ለነበሩት ሰዎች ባደረገው ጥበቃ ሱራቃ ሊደርስባቸው ሳይችል ሲቀር መጨረሻ ላይ እጅ ሰጥቶ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም በስምምነት እሱም ስለ እነርሱ ምንም ነገር መረጃ ላይሰጥና እንዲሁም ደግሞ ነብዩ መሐመድም ሰለላሁ ዐለይሂ ወሰለም ለሱ መተማመኛ አላህ የበላይ አድርጓቸው መካን በሚቆጣጠሩበት ጊዜ ወደ እርሳቸው ይዞት የሚቀርብ የሆነ ኪታብ እንዲጽፉለት በዚህ መልኩ ተስማምተው እንደተለያዩና በኋላም ቡረይዳ ኢብኑ አልሁሰይብ የተባለ ሰሃቢ ከ70 ሰዎች ጋር መንገድ ላይ አግኝቷቸው እንዳለ እንደሰለሙ፣ ከዚያም ዙበይር ኢብኑ አልዓዋም ከሻም በሚመለስበት ጊዜ ከጓደኞቹ ጋር መንገድ ላይ ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ተከታዮቹን አግኝቷቸው ነጭ ልብስ እንዳለበሳቸው ነበር ያየነው። ከዚያም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጉዟቸውን ቀጥለው وفي يوم الاثنين الثامن من شهر ربيع الأول سنة 14 من النبوة وهي السنة الأولى من الهجرة نزل رسول الله صلى الله عليه وسلم بقباء. ከዚያ በመቀጠል ወደ መዲና የሚያደርጉትን ጉዞ ቀጥለው በእስነይን በስምንተኛው ቀን ረቢዕ አልአወል 14ኛው ዓመተ ንቡዋ ወይ ደግሞ የመጀመሪያው የሂጅሪያ አቆጣጠር ማለት ነው አረፉ ወይም ደግሞ ቁባ ደረሱ ማለት ነው። መስጂድ ቁባ አሁን መዲና የምንሄድ ሰዎች ሐጅ በሄድንበት ጊዜ ቁባ ላይ ሄዶ ሁለት ረካዓ መስገድ የኡምራን አጅር ያስገኛል ብሏል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ቅዳሜ ቅዳሜ ቀን ይሄዱ ነበር በእግራቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና እዛ ሄደው ቁባ ላይ ደረሱ ወይም ደግሞ እዛ አረፉ አለ። وكان أهل المدينة حينما سمعوا بخروج رسول الله صلى الله عليه وسلم የመዲና ሰዎች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ለመምጣት መውጣታቸውን ከሰሙበት ቀን ጀምረው يخرجون كل غداة ሁሌ ጠዋት ጠዋት ይወጣሉ። መዲና ያሉ ሰዎች ማለት ነው። የመዲና ሰዎች ያው በሁለቱ ቃል ኪዳኖች በጣም ብዙ ሰዎች ሰልመዋል። ከዚያ በኋላ ከመካ ወደ መዲና በጣም ብዙ ሰሃባዎች ተሰደዋል። መዲና ተቅሪበን የሙስሊም ሀገር ሆናለች ማለት ነው። የመዲና ማህበረሰብ ሙስሊም ሆኗል። ተቅሪበን አውስና ኸዝረጆች በጣም አብዛኞቹ ወደ ዲን ገብተዋል። ስለዚህ መዲና ምን ሆናለች ማለት ነው? የሙስሊም ሀገር ሆናለች። እና እነዚህ መዲና የነበሩ ከመካም የተሰደዱ ተሰደው የመጡትም ሙሃጅሮችም ሆነ መዲና ውስጥ ያሉት አንሷሮች ሁሌ ጠዋት ጠዋት ይወጣሉ። ከቤታቸው ወጥተው ኢላል ሐራ፣ ሐራ ማለት ተራራ ነው። ወደዛ ይወጣሉ ሁል ጊዜ ማለት ነው። ሐታ የሩደሁም ሐሩ الظهيرة እዛ ወጥተው ጠዋት ሁሉም ይወጣል። በኋላ ቀትር ላይ ፀሐዩ ካቅማቸው በላይ ሲሆን ወደ ቤታቸው ይመለሳሉ። እየጠበቁ ማለት ነው። ይጠብቃሉ። በጣም ብዙ ጊዜ ነው ይሄ። እነርሱ መውጣት የጀመሩት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ መውጣታቸውን ከሰሙበት ቀን ጀምሮ ነው። ይወጣሉ። ተሰብስበው ላይ ኮረብታ ላይ ሆነው እያማተሩ ያያሉ የእሳቸው መምጣት ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እየመጡ ነው ወይስ አይደለም? በየትኛው ሰዓት ነው የሚደርሱት? ከአሁን አሁን እናቱ ገበያ ሄዳበት የሚጠብቅ ህፃን ልጅ ይመስል ማለት ነው። ይሄ ቋንቋ አይገባችሁም እናንተ ገጠር ስለማታውቁ። ገጠር አካባቢ እናቱ ገበያ የሄደችበት ልጅ ከብቶች እያገደ ህፃን ሆኖ ልጅ ይሆንና 10 ዓመት 12 ዓመት ምናምን አካባቢ ከብት ታግዳለህ። በዚያው ምን ትጠብቃለህ? እናትን ትጠብቃለህ። ማለት ገበያ ሄዳ ከከብቶቹ ይልቅ እናትን ነው የምትጠብቀው። ከሩቅ ስታያት ፀሐይ እንደወጣልህ ነው የምትሆነው ማለት ነው። በጣም ትደሰታለህ። ይሄ በጣም ትልቅ ጉጉት ነው። ስሜቱ እናንተ ውስጥ አይፈጠርም። እናቱ ከገበያ የምትመጣ እናቱን ከሚጠብቅ ህፃን ልጅ የበለጠ እነርሱ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ምን ያደርጋሉ? ይጠብቃሉ። ከአሁን አሁን ይመጣልናል እያሉ ማለት ነው። ከአሁን አሁን ይመጣል። ላኢላሃ ኢለላህ። የተወለዱበት ሀገር ሰዎች ጠላት አደረጓቸው። የተወለዱበት እትብታቸው የተቀበረበት የመካ ሰዎች አዋርደው ከሀገር አባረሯቸው፣ እንዲገደሉ አድርገው ማለት ነው። በልገሎ ወይም በህይወት ላመጣ ሰው 200 ግመል ለሳቸውና አቡበከርን ወይ ደግሞ ለሳቸው 100 ግመል ሊሰጡ ቃል ገብተው ማን የራሳቸው ወንድሞች፣ የራሳቸው ቤተሰቦች፣ የራሳቸው የአባታቸው ወንድሞች፣ አጎቶቻቸው፣ ቤተሰቦቻቸው በዚህ መልኩ ጠላት አድርገው ከሀገር አወጧቸው፣ አባረሯቸው። የባዕድ ሀገር ሰዎች ግን ባዕዶች ግን ከእናታቸው በላይ የእሳቸው ፍቅር የእሳቸው ናፍቆት ይዟቸው መቼ ነው የሚደርሱልን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መቼ ነው የሚመጡት? ሱብሃንአላህ አልዓዚም። በዚህ መልኩ እነዚህ የመዲና ሰዎች የእሳቸው ፍቅር ጠዋት ከቤታቸው ያወጣቸዋል። ሳይቋጭላቸው ፀሐዩ እንደገና ተመልሶ ወደ ቤታቸው እንዲገቡ ያደርጋቸዋል። ሐታ ይሩደሁም ማዛ ሐሩ الظهيرة የቀትር ፀሐይ ወደ ቤታቸው እንዲገቡ እስኪያደርጋቸው ድረስ። ፈንቀለቡ የውመን بعد طول الانتظار በዚህ መልኩ ያው ሁሌም ይወጡ ይጠብቃሉ ይጠብቃሉ፣ ያማትራሉ በጭንቀት። ፀሐዩ ሲበረታባቸው የመዲና ፀሐይ በረሃ ነው። ከዙህር በኋላ በጣም ከባድ ነው። በጣም ከዘዋል በኋላ ያለው ፀሐይ በጣም ከባድ ነውና ሙቀቱ ሁሉ ነገሩ በጣም ከባድ ነው። አስለን ያው ይመለሳሉ ሁልጊዜ ልክ እንደ ልማዳቸው የዚህን ቀን ወጥተው እየተጠባበቁ እያሉ ፀሐዩ በረታባቸውና ወደየቤቶቻቸው ተመለሱ። ፈለማ አወው ኢላ ቡዩቲሂም ሁሉም እነዚህ የመዲና ሰዎች ወደ ቤታቸው ተመልሰው ልክ ቤታቸው ገብተው ከፀሐዩ ሊያርፉ ሲሉ የእረፍት ሰዓት ነው። أوفى رجل من اليهود على أطم من آطامهم لأمر ينظر إليه። ከዛ አንድ ከመዲና ከአይሁዶች ውስጥ አንዱ ከፍ ያለ ቦታ ማለት ነው፣ መካን ሙርተፊዕ ከፍ ያለ ቦታ ሊያየው የፈለገው ነገር አለ ይሁዲዩ። ነገር ግን ሁል ጊዜ የመዲና አይሁዶች ሁሌ እነዚህ ሙሃጅሮችና አንሷሮች ጠዋት ሲነጋላቸው ወጥተው በየተራራው ተሰራጭተው ወጥተው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲጠባበቁ ቆይተው ፀሐይ እንደሚመልሳቸው አይሁዶቹ ያያሉ። ሳያውቁት የሆነ ነገር ውስጣቸው ፈጥሮባቸዋል። ምንድነው ይሄ ሰውዬ? ምንድነው በዚህ መልኩ እነዚህ ሰዎች እንደዚህ የሚሆኑለት? እነዚህ ጠዋት ወጥተው እንዲህ በየቀኑ በዚህ መልኩ የሚጠባበቁት እንዲህ አይነቱ ሰው ማን ነው የሚል የሆነ ስሜት ውስጣቸው ፈጥሮባቸዋል አይሁዶቹ ላይ በግዳቸው ማለት ነው። ሊያምኑ አይደለም እነሱ ፍቅር ይዟቸው አይደለም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ግን የሆነ ነገር ውስጣቸው አሳድሮባቸዋልና ይሄ ሰውዬ ወጣ ለራሱ ጉዳይ ኮረብታው ላይ ወጥቶ ሲያማትር ምን ይሆንለታል? لأمر ينظر إليه فبصر برسول الله صلى الله عليه وسلم وأصحابه። ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ጓደኞቻቸው ሆነው ሲመጡ ያያል። ምክንያቱም ከእሳቸው ጋር የሰለሙ ሰዎች አሉ አብረው መጀመሪያ አራት ናቸው። በጣም ብዙ ጀማዓ ነው። ከሩቅ ልክ ብቅ ሲሉ ያያል። ሙበይዲነ የዙሉ ቢሂም السراب ከሩቅ በላያቸው ላይ የቀትር ነጸብራቅ ሩቅ ቦታ ላይ አሸዋማ ቦታ አንተ ዝም ብለህ ስታማትር የተንጣለለ ሜዳው ውሃ ያረፈበት ይመስልህና ያንጸባርቃል ያ ነገር ማለት ልክ እነሱ ላይ እንዲህ አይነት ነገር ሲያንጸባርቅባቸው ያያል። አንዴ ብቅ ይላሉ ያጎላቸዋል፣ ሌላ ጊዜ ደግሞ ይደብቃቸዋል ይሄ ነገር። ከዛ ይሄ ይሁዲ አልቻለም። እሱ የሚፈልገው ሌላ ነገር ነው፣ ሊያይ የወጣው ሌላ ነገር ነው። በሐቂቃው ጠላቱ ነበሩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሱ ጠላት ናቸው። የእነዚህ ያመኑ ሰዎች ብርሃን ናቸው፣ የልብ ወዳጃቸው ናቸው። እነሱ ናቸው በሚጠብቋቸው። አይሁዶቹ ግን አይፈልጓቸውም አስለን። ነገር ግን ولم يتمالك نفسه يعني ምንም ራሱን መቆጣጠር አልቻለም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲያያቸው فلم يملك اليهودي ራሱን መቆጣጠር አልቻለም። ከሩቅ እሳቸውን ሲያይ ይሄ የመዲና ሰዎች በሙሉ ጠዋት ወጥተው የሚጠባበቁት ሰውዬ መጣ እንዴ? ምን አለ? أن قال بأعلى صوته يا معشر العرب እናንተ አረቦች ሆይ አለ። በጣም ድምፁ ከፍ አድርጎ በጣም هذا جدكم ያ ስትጠብቁት የነበረው አያታችሁ መጣላችሁ አለ። አላሁ አክበር መጣላችሁ። هذا حظكم የእናንተ ዕጣ የሆነው ያ እኮ ስትጠብቁት የነበረው አያታችሁ እኮ መጣላችሁ። በጣም ጮክ ብሎ ማለት ነው። አላ እሱ ራሱ የአላህ ስራ አጃኢብ ነው። ፈልጎ አይደለም ፈንቅሎት ነው የሆነ ስሜት ከውስጡ ምንም አስለን እሱ ምን አገባው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጥቷል። ከፈለገም አደጋም ላደርስ ሊል ይችላል። ምክንያቱም ሁሉም ገብተዋል ወደ ቤታቸው ሰሃባዎች በሙሉ የመዲናም ሰዎች የመካዎቹም ሲጠባበቁ ቆይተው፣ ነገር ግን አልቻለም። ምን ያርግ? ፈነቀለው የሆነ የማይቆጣጠረው ስሜት ኡ አለ። ኡ መጡ መጡ መጡ። አላሁ አክበር። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም الذي تنتظرونه ያ ስትጠባበቁት የነበረው እኮ የእናንተ አያት መጣላችሁ። فثار المسلمون الى السلاح ሁሉም በየቤቱ ወደ መሳሪያው ሩጫ ደክሟቸው በፀሐይ ተቃጥለው የገቡት ሰዎች ገና ከማረፋቸው ይህን ድምጽ ሲሰሙ ሁሉም ሮጥ ወደ ምን ሰይፋቸውን ለመታጠቅ መሳሪያ ያለው መሳሪያው ቀስት ሁሉ ወዲያው ሩጫ። ከዚያም ወሱሚዐት ፊህም الوجبة والتكبيرة ከዚያ የመዲና ምድር ተናወጠች በተክቢራ አላሁ አክበር፣ ያም ከዛ አላሁ አክበር፣ ይሄም ከዚህ አላሁ አክበር፣ ያም ከዛ አላሁ አክበር። ሁሉም ቀስት ያለው ቀስቱ፣ ሰይፍ ያለው ሰይፉን ታጥቆ የመዲና ምድር ላኢላሃ ኢላላህ ተናወጠች። አላህ ራሷ ቤቱ ተራሮች ራሳቸው ውኡ እስኪሉ ድረስ በላ ኢላሃ ኢላላህ ሱብሃንአላህ አልዓዚም አላሁ አክበር። ፈረሐን ቢቁዱም ረሱሊላህ ሰለላሁ ዐለይሂ ወሰለም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መምጣት ራሳቸው በዚህ መልኩ የሆነ የገነፈለው ደስታቸው ከውስጣቸው የሚወጣው ሊቆጣጠሩት የማይችሉት ስሜት አሁን በሚገርም መልኩ የመዲናን ምድር እስክትናወጥ ድረስ ወኸረጁ ሊሊቃኢሂ ቢዘህሪ الحርة ከዚያም ሁሉም እሳቸውን ለመገናኘት በዚህ መልኩ ከየአካባቢው እየጎረፉ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሄዱ። فعدل بهم ذات اليمن حتى نزل بهم في بني عمرو ابن عوف بقباء ከዛ ከፊት መጡ ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ከፊት ለፊታቸው ሆኖ እነርሱ ዙሪያውን ከበው ሁሉም በተክቢር ከበዋቸው ወደ የመን አድርጎ በሚወስደው መንገድ ይዘዋቸው ወደ ቁባ በኒ አምር እብን አውፍ የተባሉ ጎሳዎች አሉ። ወደዛ ይዘዋቸው ሄዱና እዛ አረፉ። ወለማ ነዘለ ቢቁባ ጀለሰ ሳሚተን ከዛ ቁባ ከደረሱ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያ ሁሉ ህዝብ ሰፍረዋል፣ ከቧቸዋል፣ አገሩ ሞልተዋል። ሁሉም ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ለማየት ሲቃ ይዞታል። እሳቸው ዝም ብለው ቁጭ አሉ፣ ምንም አይናገሩ። ጸጥ ብለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁጭ አሉ። فطفق من جاء من الأنصار ممن لم يرى رسول الله صلى الله عليه وسلم يحيي أبا بكر رضي الله عنه. ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከዛ በፊት ያላያቸው ምክንያቱም የተገናኟቸው የመዲና ሰዎች አሉ። ነብዩን ያዩዋቸው መካ ላይ መጥተው ያዩዋቸው አሉ። ሌሎች ደግሞ መዲና ላይ ሰልመው በነ ሙስዓብ ዳዕዋ በአስዓድ ኢብኑ ዙራራ ዳዕዋ የሰለሙ የመዲና አንሷሮች በጣም ብዙ ናቸው። ነብዩን ግን አላዩዋቸውም። አቡበክር ስዲቅን እየመጡ ሰላም ይሏቸው ጀመር። እሳቸው መሰሏቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያላዩዋቸው ያዩዋቸው already ሙሃጅሮችና የመካ የመዲና አንሳሮች ያውቋቸዋል ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። እነዚያ ሌሎቹ ግን ظنا منه أي منهم أنه هو الرسول صلى الله عليه وسلم አቡበክር ስዲቅ እሳቸው መሰሏቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። لماذا لظهور الشيب في شعره ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም የበለጠ በፀጉራቸው ላይ ትንሽ ሽበት ይበዛው እሳቸው ናቸው። አቡበክር ስዲቅ ሽበት እሳቸው ላይ ነው የሚታየው።
ስለዚህ እሳቸው በዚህ ሁኔታ ላይ ያሉ ነብዩ መሐመድ ያኒ አቡበክር ስዲቅ ረዲየላሁ ዐንሁ እኔ አይደለሁም እሳቸው ናቸው፣ እሳቸውን ዘይሩ ምናምን አላሉ። ማፊሽ ቃል ይመጣሉ እሳቸው። ከዛ በኋላስ ምን ተፈጠረላቸው? ሐታ አሳበት ረሱሉላህ ሰለላሁ ዐለይሂ ወሰለም አሸምሱ፣ ፀሐይ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አገኛቸው። ከዚያ በኋላ አቡበክር ስዲቅ ፈዘለለ ዐለይሂ አቡበክር ቢሪዳኢሂ፣ ከዚያ አቡበክር ስዲቅ የለበሱትን ኩታ እንዲዘረጉትና ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ከፀሐይ ጋረዷቸው፣ ፀሐይ እንዳይነካቸው ከለሏቸው። የዚህን ጊዜ አወቁ ለካ እሳቸው ናቸው የአላህ መልእክተኛ። አቡበክር ማለት ባልደረባቸው መሆናቸውን አወቁና ለካ እሳቸው ናቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ፈዐረፈ الناس ረሱላህ ሰለላሁ ዐለይሂ ወሰለም፣ ከዚያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው መሆናቸውን አወቁ። ونزل رسول الله صلى الله عليه وسلم بقباء، ቁባእ ላይ አረፉ። على كلثوم بن الهدم وقيل على سعد بن خيثمة፣ ከሁለት አንዳቸው ሰዎች ጋር ነው ተብሏል። ومكث بها 4 أيام፣ 4 ቀን እዛው ቁባእ ላይ ምን ሆኑ አረፉ፣ ወይም ደግሞ እዛው ቆዩ ማለት ነው። أسس أثناءها مسجد قباء፣ በእነዚህ በአራቱ ቀናቶች ውስጥ የቁባእን መስጂድ ገነቡ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። የመጀመሪያው ስራቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምንድነው? መስጂድ መገንባት የመጀመሪያ ስራቸው ማለት ነው። ማርፍበት ቤት አላሉም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ድንኳን ይጣልልኝ አላሉም። የራሴ የሆነ ነገር ይዘጋጅልኝ አላሉም። መጀመሪያ መስጂድ። አስለን እዛ እንደማይሆኑ ያውቃሉ፣ እዛ እንደማይቆዩ ያውቃሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ነገር ግን አርፈዋል አይደል? خلاص ያረፉበት ቦታ ላይ መስጂድ ሊኖር ይገባል። لماذا؟ لأن المسجد መስጂድ ብሎ ማለት በእስልምና ውስጥ في الإسلام በእስልምና هو ايش የሙስሊሞች ምንድነው ህልውና ነው መስጂድ ማለት የእስልምና ህልውና ነው። ሁሉ ነገር መስጂድ ቦታው በእስልምና ትልቅ ነው በጣም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከዚያ በኋላ መዲና ላይ ሁሉ ነገራቸው ፍርድ የሚሰጡት መስጂድ ውስጥ ነበር። ጦር የሚቀበሉትም ሆነ የሚያሰማሩት መስጂድ ውስጥ ነበር። የሚቀጡትም መስጂድ ውስጥ ነበር። ዒባዳውም መስጂድ ውስጥ ነው። የሚያስታርቁት መስጂድ ውስጥ ነው። ማንኛውም የትኛውም አይነት አጠቃላይ የሆነ የትኛውም አይነት የሙስሊሞች ጉዳይ የሚታየው መስጂድ ውስጥ ነበር። መስጂድ አላህ የሚመለክበት ቦታ ነው። መስጂድ ፍርድ የሚሰጥበት ቦታ ነው። መስጂድ የታዕሊም ቦታ ነው። ከታች ከነርሰሪ ጀምሮ እስከ የትላየት የደረሰ ወይ ደግሞ ምን በሉት ዩኒቨርሲቲ ወይ ደግሞ ትላልቅ የትምህርት ተቋም የምንላቸው ዛሬ ማለት ነው። እነዚያ ሁሉ ሰሃባዎች መስጂድ ውስጥ ነው የተኸረጁት። ሐፊዘል ቁርአን ዑለማ ዩኒቨርሲቲ አልነበረም። ሁሉ ነገራቸው ዩኒቨርሲቲያቸው ምንድነው? መስጂዳቸው ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያ ሁሉ ዓሊም የወጣው ያ ሁሉ ዓሊም ተኸርጅ የሆነው ተመርቆ የወጣው ከየት ነው? ከመስጂድ። መካን ሊተዕሊም የመማሪያ የዲን መማሪያ ቦታ ነው። የዳዕዋ ቦታ ነው። መስጂድ ሁሉ ነገር ነው። መስጂድ የሙስሊሞችም ሆነ የእስልምና ህልውናው መስጂድ ነው። ለዚህ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያው ስራቸው ምንድን ነበረ? መስጂድ መገንባት። ራሳቸው ጭምር እየተሸከሙ ማለት ነው ከሰሃባዎቻቸው ጋር የመዲና የቁባን መስጂድ ምን አደረጉ? ሰሩ። መስጂድ في عهد النبي صلى الله عليه وسلم መስጂድ ትልቁ እንትኑ ምንድነው? ውስጡ በምንድን ነበር የሚያሳምሩት? በአላህ በሚወዳቸው መልካም ተግባሮች ነበረ። በስራ፣ በኢማን፣ በታዕሊም ውስጡ ነበር የሚያምረው እንጂ ግንባታው አይደለም። ግንባታው ጣሪያው እኮ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ ጣሪያው የተምር ዛፍ ምንድን ቅጠል ነው። ምንድነው ትልቁ እንትኑ ምንድነው? ከፀሐይ ሰዎችን ምን ማድረግ መከለል ነው። خلاص ከፀሐይ ዙሪያው ዛፍ በተምር ዛፍ ነው የሚገነባው የነበረው። ማፊ ማስዋብ ውስጡ ነበር የሚያምረው። ውስጡ ማለት ግድግዳው አይደለም የሚያምረው፣ ግድግዳው ውስጡ የሚሰራበት ስራ ማለት ነው። ውስጡ የሚሰራበት ስራ መስጂድ ውስጥ የሚሰራው ነገር ፍትህ ያለበት ቦታ ነው። መስጂድ አላህ የሚመለክበት መስጂድ የአላህ የበላይነት የሙስሊሞች ችግር የደረሰባቸው ሙስሊሞች ችግራቸው የሚፈታበት የገጠማቸው ነገር ለሙስሊሞች ኢዕላን የሚደረግበት በየሳምንቱ ጁሙዓ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ ላይ ነው። በሙስሊሞች ላይ አጠቃላይ የደረሰ ምንም አይነት ችግር ካለ ኢዕላን ያደርጋሉ፣ ለሙስሊሞች ያስታውቃሉ። የሆነም ችግር ቢፈጠር ያለ አጋጣሚ ሆኖ በየዕለቱ በማንኛውም ጊዜ ሩጫ ወደ መስጂድ ነው። ከዚያ በኋላ አዛን ይባላል፣ ያለ ሰላት ወቅትም ቢሆን ማለት ነው። ሰው በሙሉ ይሰበሰባል ወደ መስጂድ፣ ምን የሆነ ነገር አለ ማለት ነው። ከዚያ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ያደርጋሉ? መመሪያ ይሰጣሉ። መስጂድ ማለት ሁሉ ነገር ነው። መስጂድ ሁሉ ነገር ማለት የመስጂድ ህልውና ዛሬ ያለው አይነት አይደለም። ዛሬ መስጂዶች አላሁ አክበር ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ላ ተቁሙ الساعة حتى يتباهى الناس في المساجد አሉ። ቅያማ አይቆምም ሰዎች በመስጂድ መፎካከር እስኪጀምሩ ድረስ። በመስጂድ መፎካከር ከየፍ መስጂድን በማሳመር ማለት ግንባታውን በማሳመር፣ ቀለሙን በማሳመር፣ በማሽቆጥቆጥ የተለያዩ ሀገሮች ላይ አሁን የምናያቸው አይነት መስጂዶች ውድድር ነው ያለው። በመንግስት ደረጃ ውድድር አለ። አሁን በመንግስት ደረጃ ማለት ነው። የሆነ ሀገር ላይ ቦምቤ ላይ ወይ ደግሞ ህንድ ላይ ወይ ፓኪስታን ላይ ወይ ዱባይ ላይ ወይ ሳውዲ ላይ የሆነ ቦታ ላይ እንዲህ አይነት መስጂድ ተሰራ ከተባለ ያንን የሚያስንቅ መስጂድ ለመስራት ሌላው ምን ያቅዳል ማለት ነው። አሁን የምን ውድድር ሆነ? የመስጂድ ግንባታ፣ የግንባታ ውድድር፣ የግንባታ የቦለኬት ግንባታ ገብቷቸዋል። የድንጋይ ድርደራ ውድድር እንጂ የምን ውድድር አይደለም፣ የተቅዋ ውድድር አይደለም ውስጡ ማለት ነው። በዚህ መልኩ ያሽቆጠቆጡ መስጂዶች ከአላህ ውጪ ሌላ ነገር ይመለክባቸዋል። ብዙ ሀገሮች ላይ ማለት ነው። ብዙ ሀገሮች ላይ ሱብሃንአላህ አልዓዚም ከአላህ ውጪ ለሌላ ነገር ስጁድ ይወረድባቸዋል። የኩፍር ቦታ ይሆናሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚያ መልኩ የሰሩት መስጂድ። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የቁባ መስጂዳቸውን የመጀመሪያ ስራቸው ነበርና እሱን ገነቡ። አሰሰ አትናአሃ መስጂድ ቁባ ወሰላ ፊህ ሰላት፣ በዛው ሰላት ሰገዱ። ፈለማ ካነ اليوم الخامس አምስተኛው ቀን ሲሞላቸው የውሙል ጁሙዓ ጁሙዓ ቀን፣ የውሙል ጁሙዓ ማለት አምስተኛ ቀን ሆነ ማለት ምን ቀን ነበረ ቁባ የገቡት? የውመል ኢትነይን ብለናል አይደለ? ስለዚህ አምስተኛው ቀን ጁሙዓ ነበረ። ረኪበ ቢአምሪላህ አላህ አዘዛቸው። خلاص ይበቃሃል ተነሳላቸው። ያንተ ይሄ አይደለም ማረፊያ፣ ይሄ አይደለም ተነስ ይበቃሃል አላቸው። ከዚያም ጉዞ ጀመሩ። ወአቡበክር ረዲፉሁ ማለት ከኋላቸው አፈናጠውት። አቡበክር ከኋላ ተፈናጥቷል በግመላቸው ላይ፣ እሳቸው ከፊት ሆኖ ማለት ሱብሃንአላህ አልዓዚም አላሁ አክበር። شفت كيف والله ነብዩ መሐመድ ሰለላሁ ዐለይሂ ወሰለም يعني ምን አይነት ሰው እንደነበሩ ተመልከቱ። የዓለም ንጉስ ናቸው። ወማ አርሰልናከ ኢላ ረህመተን ሊልዓለሚን፣ የዓለም ንጉስ፣ የዱንያ አይደለም፣ የዱንያም የአኺራም ንጉስ ናቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ የዱንያም የአኺራም ንጉስ። አላሁ አክበር። ነገር ግን ከኋላቸው እነ ሙአዝን ያፈናጥጣሉ፣ እነ አቡበክር ስዲቅን ከኋላቸው ያፈናጥጣሉ በግመላቸው ላይ ማለት ነው። አንድ ባለስልጣን ዛሬ አላሁ አክበር ጠቅላይ ሚኒስትሩ በእሳቸው መኪና ውስጥ አንተ ትገባለህ? ከኋላ ትገባለህ? አላሁ አክበር። እንኳን ልትገባ አይደለም እሳቸው እየመጡ ነው ከተባለ በአስፋልቱ ሊሄዱ ግራና ቀኝ ያሉ 15 ሜትር ላይ ያሉ ሰዎች በሙሉ ተገፍትሮ ቱቦ ውስጥ ይወረወራሉ። መንገድ ላይ እኮ ነው፣ መንገድ ላይ አትቆምም። በተለይ አፍሪካ ሀገሮች ውስጥ፣ አፍሪካ ሀገር በተለይ ላ ኢላሃ ኢላላህ አላሁ አክበር። እንኳን ከጠቅላይ ሚኒስትሩ ከኋላ በኩል ገብተው ወይ ከጎን ልትቀመጥ ይቅርና ማለት ነው። هذا رسول الله صلى الله عليه وسلم የዱንያም የአኺራም ንጉስ ሆነው በግመል ላይ ከኋላቸው ማንን አስቀመጡ? አቡበክር ስዲቅ፣ ሌሎችም ሰሃባዎቻቸው ከኋላቸው። አላሁ አክበር ሱብሃንአላህ አልዓዚም። ምን አይነት ሰው ናቸው ወላሂ! ምን አይነት ስብዕና ነው! ምን አይነት ልቅና ነው! ላ ኢላሃ ኢላላህ። ታዲያ መሪዎቻችን የሙስሊም መሪዎቻችን ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነት ስብዕና የሚወርሱ አላህ ያርጋቸው፣ የሚወርሱ አላህ ያርጋቸው። ሱብሃንአላህ። ነዓም። ወአርሰለ ኢላ አኽዋሊሂ በኒ ነጃር፣ ከዚያ በኒ ነጃር አኽዋሎቻቸው መዲና ላይ ያሉ አሉ፣ አጎቶቻቸው ማለት ነው። ኑ ከቁባ ወደ መዲና ልመጣ ስለሆነ ኑ ብለው ላኩባቸውና ከዚያም ፈጃኡ ሙተቀሊዲነ ሱዩፍ፣ ከዛ ሁሉም በኒ ነጃሮች በሙሉ እንዳለ ሰይፋቸው ታጥቀው መጡ ወደ ቁባ ማለት ነው። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ለመቀበል እሳቸውን ለማጀብ ማለት ነው። ከዚያም መጡ። ፈሳረ ነሕወ አልመዲና፣ ከዚያ በኋላ ወደ መዲና መንገዳቸውን ጀመሩ። ወሁም ሐውለሁ፣ ብኑ ነጃሮች ከኋላቸው ናቸው። ሌሎችም ሙስሊሞች ዙሪያቸውን ከበው ከኋላ አጅበዋቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከፊት ሆነው መንገድ ቀጠሉ ወደ መዲና። ወአድረከትሁ الجمعة في بني ሳሊም ኢብኒ ዐውፍ። ከዚያም ጁሙዓ መንገድ ላይ እያሉ ወደ መዲና እየሄዱ እያለ የጁሙዓ ሰላት ደረሰባቸውና መንገድ ላይ في بني ሳሊም ኢብኒ ዐውፍ በእነርሱ መንደር ፈጀመዐ ቢሂም እዛ ጁሙዓ ሰላት አሰገዷቸው። አንድ ላይ ሜዳ ላይ ነው። ማፊ ምንም ገና የተገነባ መስጂድ የለም። في بطن الوادي በሸለቆ ሄሉ ላይ ማለት ነው። ሸለቆ አለ፣ ከሱ ውስጥ ከተራራው መሃል ላይ ባለ ቦታ ላይ እዛ አሰገዷቸው። ወሁም 100 ረጁሊን፣ 100 ሰው ነበረ ተከትሏቸው የሰገደው ማለት ነው። 100 ሰው ነበር። ከዚያ ثم اتجه نحو المدينة፣ ከዚያ በኋላ ወደ መዲና ጉዟቸውን ቀጠሉ። ወቀድ ዘሐፈ الناس للاستقبال፣ መዲና ውስጥ ያሉ ሰዎች እንዳለ ቤታቸውን ጥለው ሁሉም ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተገለበጡ። ሁሉም ህፃን አልቀረ፣ ሴት አልቀረ፣ ወንድ አልቀረ፣ ማን ማፊ ሙስሊም የተባለ በሙሉ ሽማግሌ የለ፣ ወጣት የለ፣ ምን እንዳለ ተገልብጠው ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወርተጀት البيوت والسكك بالتحميد والتقديس። ከዚያ ሁሉም ያ ሁሉ ህዝብ ግማሹ አልሐምዱሊላህ ይላል፣ ግማሹ ላ ኢላሃ ኢለላህ ይላል፣ ግማሹ አላሁ አክበር። ምድር ተናወጠች። መዲና ቤቶች እስኪንቀሳቀሱ ድረስ በሰው ድምጽ ማለት ነው። ቤቶች አላሁ አክበር። መንገዱ በተራራ መካከል ያለው በሚያልፉባቸው መንገዶች ራሱ መሬቱ እስኪንቀጠቀጥ ድረስ ማለት ነው። በማን? በሙስሊሞቹ ድምጽ፣ በሙስሊሞች ድምጽ ላ ኢላሃ ኢለላህ። ወኸረጀ النساء والصبيان والولائد حتى በል ወልዳ የተኛች ሴት እንኳን ወጥታለች። ወልዳ የተኛች ሴት፣ ህፃን የወለዱ አራስ ሴቶች ሳይቀሩ አላሁ አክበር ላ ኢላሃ ኢለላህ። ማፊ እንዴት ያስተኛቸው? ማ ይምኪን ሱብሃንአላህ አልዓዚም። እንዴት አድርጎ ይተኙ? አላህ ፍቅር ለቆባቸዋል። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ፍቅር ሱብሃንአላህ አልዓዚም። ዛሬ ያለው አይነት አይደለም። ዛሬ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እንወዳለን የሚሉ ሰዎች ውዴታቸው በጥላቻ ነው የሚገልጹት፣ ወይ ደግሞ ውዴታቸው በማዕሲያ ነው የሚገልጹት። ግልጽ አለ። በማዕሲያ እንዴት ነብዩ መሐመድን እንወዳለን ይሉና ወንድና ሴት ተደባልቆ ይጨፍራል። ያ አላህ፣ ይሄ ማዕሲያ ነው አይደለም? ማዕሲያ ነው። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እወዳለሁ የሚል ሰው እሳቸው አትስራ ያሉትን ነገር የሚሰራ ከሆነ ወዳጃቸው ነው እንዴ? ላ ላ ላ፣ ወዳጃቸው አይደለም፣ ጠላት ነው የሚሆነው ይሄ። ነገር ግን እሳቸውን መውደድ ናም ሰሃባዎች ወደፊት ይመጣልናል ምን አይነት ዋጋ እንደከፈሉ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወላሂ እሳቸውን ለመታደግ እሳቸው ላይ የሚሰነዘር ሰይፍ እነርሱን እንዲቀላ፣ እሳቸው ላይ የሚወረወር ቀስት እነርሱን እንዲበላ ሙሉ ለሙሉ ሁለንተናቸውን ሰጥተዋል ሰሃባዎች ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እውነተኛ ውዴታ ይሄ። እነዚህ ሰሃባዎች እሳቸው አትስሩ ያሉትን ነገር አልሰሩም። በዚህ መልኩ እነዚህ ሰዎች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውዴታ አቃጥሏቸው ከቤታቸው ወጥተው ማን ህፃን አልቀረ ምንም ወጡ። የቁልና ይሄኛው ጠለዐ አልበድሩ ዐለይና ሚን ሰኒያት አልወዳዕ ወጀበ الشكر علينا ما دعا لله داع أيها المبعوث فينا جئت بالأمر المطاع የሚለው ይሄ ግጥም የዛን ጊዜ እነዚህ ሰዎች ወይ ደግሞ የመዲና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለመቀበል የወጡ ህፃናቶችና ሴቶች ያዜሙት ዜማ ነው የሚለው አንዳንድ ዑለማዎች አይደለም ይላሉ። ኢማም አልባኒ ረህመቱላሂ ዐለይሂ ይሄ ደዒፍ ነው ይላሉ። ይሄ የተወራበት ኢማም በይሐቂ ሰሂህ ነው ብለው ዘግበውታል። ኢማሙ አልባኒ ግን ደዒፍ ነው ብለው ስልስለት ደዒፋ ላይ ጠቅሰውታል። ያው በይሐቂ ግን ሰሂህ እንዳለውም ገልጸዋል። እሳቸው በሰነድ ደረጃ ግን ደዒፍ ነው ብለውታል። እብን አልጀውዚ ረህመቱላሂ ዐለይሂ ተልቢስ ኢብሊስ በሚለው ኪታባቸው ላይ ትክክለኛ ሰነድ ወይ ደግሞ ትክክለኛ ነው ብለው ገልጸውታል። ኢብኑል ቀይም ደግሞ ዛዱል መዓድ በሚለው መጽሐፉ ወይም ደግሞ ኪታቡ ላይ ይሄ ትክክል አይደለም ይላል። ምክንያቱም ሰንያቱል ወዳዕ የሚባለው ቦታ ከመካ ወደ መዲና የሚመጣ ሰው ሊያየው አይችልም። ምናልባት ከመዲና ወደ ሻም ወደ ሶሪያ የሚሄድ ሰው ወይ ደግሞ ከሻም ወደ መዲና የሚመጣ ሰው ነው ሊያየው የሚችለውና ስለዚህ በዚያ በኩል አይደለም የመጡት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሚል ትክክል አይደለም ይላል ኢብኑል ቀይም ማለት ነው። ይሄኛው ትክክል አይደለም ይላል። ምናልባት ይሄኛው የኢብኑል ቀይም ረህመቱላሂ ዐለይሂ ታዕሊል ምናልባት ሙሉ በሙሉ ትክክል ነው ብሎ እንትኑ ውድቅ ማድረግ ይከብዳል። ምክንያቱም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስለን የሄዱበት አቅጣጫ በተለመደው አቅጣጫ እንዳልሆነ ምን አድርገናል? ተነጋግረናል። ስለዚህ በሰንየተል ወዳዕ በኩል ላለመምጣታቸው ምንም እሱ ያለው ሊያየው አይችልም ነው፣ በ normal ኡ አካሄድ ማለት ነው። በ normal ኡ አካሄድ ከሆነ ከመካ ወደ መዲና የሚመጣ ሰው በሰንየተል ወዳዕ አያልፍም ወይ ደግሞ አያየውም፣ በዛ በኩል አይደለም የሚመጣው እያለ ነው። በሻም በኩል ነው፣ ወደ ሻም ሲኬድ ነው የሚታየው ነው የሚለው ኢብኑል ቀይም ማለት። ይሄ የትኛው ነው? نعم በ normal ጊዜ አሁንም ራሱ ያ ሊሆን ይችላል። ነገር ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚያን ጊዜ ከአብዱላህ ኢብኑ ኡረይቂጥ ጋር የሄዱበት መንገድ የተለመደው መንገድ አይደለም ብለናል አይደል እንዴ? አሳቻ መንገድ ነበር እየሄደ የነበረው። ምናልባት በዚያ በኩል ላለመምጣታቸው ይሄኛው የግድ እሱ ምናልባት በዚህ መልኩ ይሄን ታዕሊል ማድረጉ እንትን አይደለም። ወአላ ኩሊ ሃል ያው አንዳንዶቹ ይሄንን ብለዋል የሚለው፣ ሌሎች ቀደም እንዳልነው በተህሚድ ተክቢር የመዲና ቤቶች እስኪናጉ ድረስ፣ መንገዶቹ እስኪንቀጠቀጡ ድረስ ሁሉም በዚህ መልኩ አላህን እያመሰገኑና ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እያወደሱ የተቀበሏቸው ለመሆኑ ይሄ ጥርጥር የለውም። እነዚህ ግጥሞች ግን ናቸው ወይስ አይደለም የሚለው ቀደም እንዳልነው ኢብኑል ጀውዚ ትክክል ነው ይላል። ከዛሊክ ኢማም በይሐቂ ትክክል ነው ይላሉ። ሌሎች አይማዎች ሰነዱ ደዒፍ ነው ይላሉ። ብዙ ይህን ያህል እንትን የሚል አይደለም፣ ወይም ደግሞ ኒዛዕ የሚያመጣ ወይ ደግሞ መስአላው ከምንም ከመሰረታዊ እምነት ነጥብ ጋር ከአቂዳ ጋር ምናምን የተገናኘ አይደለም ማለት ነው። የሚያከራክርም ወይም ደግሞ ይህን ያህል ገመድ የሚያጓትት አይነት አይደለም። ይሄ ሰዋኡን ሰሐ አም ለም የሰህ እነዚህ ግጥሞች ተባሉም አልተባሉም አንዳንዶቹ ከተቡክ ሲመለሱ ከተቡክ ዘመቻ በተመለሱበት ሲመለሱ ነበር ይሄ ነገር የተባለው ይሄ ግጥም የተባለው የሚሉም አላቸው። ወአላ ኩሊ ሃል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሰንየተል ወዳዕ ላለመምጣታቸው በቂ መረጃ የለም። ላለመምጣታቸው ማለት ነው። በተለመደው መንገድ እንዳልመጡ በጣም ግልጽ ነው። ስለዚህ ሊሆን ይችላል እነዚህ ግጥሞች በዚህ የዛን ቀንም ተብለው ሊሆን ይችላል፣ አልተባለምም ሊሆን ይችላል። ያኒ ይሄኛው ብዙ ይሄን ያህል የሚያስጨንቀን ወይም ደግሞ የግድ ወይ ነው ወይ አይደለም ብለን መልስ መመለስ የለብንም። ነውም ያለ ሰው ይሄን አጅር አለው ወይ ደግሞ አይደለም ያለ ሰው ይሄን ያህል ወንጀል አለበት የተባለ ነገር የለም። ስለዚህ የጭቅጭቅን በር የሚከፍት አይደለም። ዝም ብሎ ግን ከማዕሉማ ያለውን ነገር ማወቁ መልካም ነው። وكان رسول الله صلى الله عليه وسلم لا يمر بدار من دور الأنصار። ከዚያ በኋላ ነብዩ መሐመድ صلى الله عليه وسلم ሁሉም ወጥተው እሳቸው ከፊት ለፊት ሆኖ ሁሉ ሰው ምን እየሆነ ነው? ከኋላ እየተከተለ ነው። ቤቱ አሁን እሳቸው እየሄዱ ባሉበት ሁኔታ ላይ ቤቱ በቅርብ ያለው ሰው እንደምንም የፈለገው እየተረጋገጠም ቢሆን እየረገጡትም እየገፈታተሩትም ቢሆን እየሮጠ ከፊት ይመጣል። ከፊት ለፊት ይሆናል። ምን ለማድረግ? ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ወደሱ እንዲገቡ ለማድረግ፣ ወደሱ ቤት እንዲገቡለት ለማድረግ። لا يمر بدور من دور الأنصار إلا أخذوا خطام ناقته يقولون። ሁሉም በቤቱ ጋር በሚያልፉበት ጊዜ የግመላቸውን ሉጋም እየያዘ ያ ረሱላህ ሰለላሁ ዐለይሂ ወሰለም ይኸው ግቡ፣ ይኸው ግቡ፣ ኧረ ግቡልኝ፣ እዚህ እኔ ጋር ሁኑ፣ እኔ ጋር ሁሉ ነገር ሞልቷል፣ ሁሉ ነገር ሞልቷል፣ ما فيش كان ሁሉ ነገር ያ ረሱላህ هلم إلى العدد والعدة والسلاح والمنعة። መሳሪያ አለ፣ ከርሶ ሁሉ የሚከላከል የሚመጣውን አደጋ ሁሉ የሚከላከል አለ። ሁሉ ነገር የተፈለገው ነገር በሙሉ ሞልተዋልና እዚህ እኔ ጋር ሁኑ፣ እኔ ጋር ሁኑ፣ ሁሉ ነገር ሞልቷል። ሙሳበቃ።
فكان يقول لهم ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? የግመላቸውን ሉጋም በሚይዙበት ሰዓት ምን ይሏቸዋል? خلوا سبيلها فإنها مأمورة፣ ግመሏን ተዋት፣ የት እንደምታርፍ አላህ የመራት ናት፣ ተዋት። እናንተ ሉጋሟን ይዛችሁ ምን አታርጓት፣ አትጎትቷት። ያኔ እናንተ ጎትታችሁ ስላመጣችኋት ወይ ደግሞ እናንተ ጋር ላ ማእሙራ የት እንደምታርፍ አላህ አዘዋታል። ታውቃለች የምታርፍበት ቦታ የት መቆም እንዳለባት፣ የት ማረፍ እንዳለባት። በሌላ አባባል ምን ማለት ነው? እኔ የማርፍበት ቦታ የት እንደምሆን አላህ ያዛል። በአላህ ትእዛዝ እንጂ እኔ የወደድኩት ሰው ጋር ወይ ደግሞ እኔ እከሌ ጋር ልሁን ብዬ አይደለም። ስለዚህ በአላህ ትእዛዝ ነው። እሷም ደግሞ እኔን ይዛ የት ማረፍ እንዳለባት አላህ አዘዋታል። በአላህ ትእዛዝ ነው የምታልፈው። አሁን ሙሲባ ሁሉ ሰው ምንድነው እንግዲህ ያ ረቢ አላህ እኔ ጋር ያዘዝካት ወይስ ማን ጋር? ጭንቀት አሁን አይቻልም። በቃ መጎተቱ ምናምን እሳቸውን መለመኑ ማፊ ፋይዳ አይሆንም ማለት ነው። ታዲያ ማን ጋር ነው? አላህ ይሄ የባሰው ትልቅ የሆነ የልብ ትርታ ነው ሙሲባ። አሁን ስታልፍ ሰውየው ምን ይሆናል? ልቡ ድው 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 እኔ ጋር ታዛ ይሆን ወይስ ስታልፍበት ኢና ሊላሂ ወኢና ኢለይሂ ራጂዑን ቅስሙ እየተሰበረ አህ ይላል። ወሽመጡ ተቆርጦ ምን ይሆናል? መቼስ ምንም ማድረግ አይቻልም። ያው አላሁ አክበር ብሎ ወደ አላህ ነገሮችን ማስጠጋት ብቻ ነው። በዚህ መልኩ ምን ያደርጋሉ? ሁሉም خلوا سبيلها فإنها إيش مأمورة. فلما وصلت الناقة إلى موضع المسجد النبوي بركت። ከዛ ሁሉም በዚህ መልኩ የልብ ትርታው እየጨመረ በቤቱ ጋር ስታልፍ ዝም ይላል። ያው ያለው እድል ያ አላህ እያለ ዱዓ ያደርጋል። ስታልፈው ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ ትልቅ በላ እንደመጣበት ሆኖ ያው እንግዲህ ሙሲባውን መቀበል ነው። በዚህ መልኩ እያሉ ስቃያቸውን እያዩ እሷ ግመሏ መጥታ እስከምታርፍበት ቦታ ድረስ ሰው ሲቃ እየተናነቀውና ውኡ እያለ በውስጡ አልፎ መጣ። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ የተሰራበት ቦታ ላይ ተንበረከከች። ግመሏ መጥታ ማለት ነው። ግመሏ መጥታ አው በሪከት ፈለም ينزل عنها حتى نهدت وسارت قليلا። الله أكبر። እዛ አረፈች። ከዛስ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልወረዱም። ያረፈችበት ሰውዬ ልቡ በደስታ ሊፈነዳ ሲል እሳቸው አልወረዱ። እንደገና ተነሳች። ላ ሐውለ ወላ ቁወተ ኢላ ቢላህ። አላሁ አክበር። ምን አይነት ፍዳ ነው አላህ። ምክንያቱም አትንኳት ብለዋል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ምን ያርግ ተአምር ማየት ካልሆነ በስተቀር። ተነሳችና ግመሏ ከተንበረከከችበት እንደገና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልወረዱም፣ እዛው ላይ ነው ያሉት። ተነስታ ጉዞ ጀመረች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ነው ሙሲባ። የቅድሙ ይሻል ነበር። አንደኛው ነው ያለ ማረፏ። እስኪ ተመልከት ያ አኺ፣ አንተ ቦታ ላይ አንተ ቤት ደጅህ ላይ መጣ ምን ከሆነች በኋላ ካረፈች በኋላ እንደገና ተነስታበት ሄዳለች። ዋትል አንገቷን ይዘው ዋትል አይቻል። ፈኢነሃ ايش ማእሙራ ያ አኺ፣ አላህ አዘዋታል። በአላህ ትእዛዝ ነው የምትሄደው። ይሄ እንዲህ አይነት በላ በጣም ከባድ ነው። አላሁ አክበር። ايش حتى نهدت وسارت قليلا ዝም አሉ። እሳቸውም እዛ ተነሳችና ጉዞ ጀመረች። ትንሽ ቦታ ሄደች። ثم التفتت ورجعت። አሁን እንደገና ከሄደችበት ቦታ ተመለሰችና ወደዛው ቦታ ተመለሰች፣ ወደ ቅድሙ ሰውዬ ቦታ እዛው ተመለሰች። አሁንም فبركت في موضعها الأول። የዛኑ ቅድም የተንበረከከችበት ቦታ መጣ። አሁንም እዛው አሽታ እዛው ቦታ ላይ መጣ። እንደገና ለሁለተኛ ጊዜ ተንበረከከች። አላህ አልሐምዱሊላህ፣ ምጥ የያዘው ሰውዬ ላኢላሃ ኢላላህ ልጁ ተወለደ። አላሁ አክበር አላሁ አክበር። ይሄ የድል ልጅ የድል ልጅ አላሁ አክበር ሱብሃንአላህ አልዓዚም። ምን ያርግ ይሄ ሰውዬ? ያው መቼስ ለአላህ ስጁድ ከመውረድ ውጪ ምንም ማድረግ አይችልም። ነዓም ፈነዘለ ዐንሃ። አሁን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወረዱ ከዛች ቦታ ላይ። ግን ሙሽኪላው ምንድነው? ቦታው መስጂድ የተሰራበት ቦታ ነው። የማንም ሰው ድንበር ወይም የማንም ሰው ግቢ ውስጥ አይደለም።
መስጂዳቸው የተሰራበት ቦታ ነው። አላሁ አክበር። አስሉ የቀብር ቦታ የነበረ ነው። የቀብር ቦታ ነው ድሮ ማለት ነው ይሄ ቦታ። ከዛ በኋላ እዛ ጋር መጣ ልክ ስታርፍና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲወርዱ فجعل الناس يكلمونه في النزول عليهم ሁሉም መጥተው አሁን ያ ረሱላህ ይኸው እኔ ጋር እኔ ጋር እኔ ጋር እኔ ጋር እኔ ጋር አላህ። ወባደረ አቡ አዩብ አልአንሳሪ፣ አቡ አዩብ አልአንሳሪ ሰው ሁሉ መጥቶ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ይዞ ኧረ እባክህ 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 ሲልባቸው አቡበከር አቡ አዩብ አልአንሳሪ እየሮጠ ሄዶ እዛ ላይ የነበረውን ጓዛቸውን ተሸክሞ ወደ ቤት ሩጫ፣ ወደ ቤት ሩጫ። አላሁ አክበር። አቡ አዩብ አልአንሳሪ አላሁ አክበር። ስንቃቸውን ይዞ እዛ ላይ የተጫነው ተሸክሞ ወደ ቤቱ ሩጫ። አላህ ሰውን ጉድ አደረገው ይሄ ሰውዬ ረዲየላሁ ዐንሁ። ፈአድኸለ ረህለሁ ፊ በይቲሂ። ከዛ በኋላ ንብረታቸውን እንዳለ ወስዶ ቤቱ አስቀመጠና ተመልሶ ወጣ። አቡ አዩብ አልአንሳሪ ከሰው ጋር ወደ ሰው ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተመልሶ ወጡ። ፈጀዐለ ረሱሉላህ ሰለላሁ ዐለይሂ ወሰለም የቁል አልመርኡ መዓ ረህሊሂ፣ ሰውየው ከንብረቱ ጋር ነው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሰውየው ከንብረቱ ጋር ማ ዩምኪን አበደን ንብረቱ አንድ ቦታ እሱ ሌላ ቦታ ሊሆን፣ ስለዚህ ሰውየው ከጓዙ ጋር ነው። ስለዚህ ጓዜ አቡ አዩብ አልአንሳሪ ጋር ነው ያለው፣ እኔም የት አቡ አዩብ አልአንሳሪ ጋር ነኝ ያሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አላሁ አስለን እኮ ይሄ አላህ ተውፊቅ ነው፣ የአላህ ተውፊቅ ነው። ሱብሃንአላህ መጀመሪያውኑ ታዟል ነገሩ ማለት ነው። አቡ አዩብ አልአንሳሪ እንዲህ አይነት አጃኢበኛ ሰውዬ የሆነ አቡ አዩብ አልአንሳሪ አላሁ አክበር የድል ባለቤት ሳይዋጋ ጦር ሳይከፍት ምንም ነገር እጣ ምናምን ሳይወጣ ምን ሳይል ቶሎ ብሎ ብቻ አላሁ አክበር። ስለዚህ እናንተም ወደ እናንተ እንዲሆን የፈለጋችሁት እንግዳ ሰው ከተከራከረበት ምንም ሳታወሩ ቀስ ብላችሁ ሻንጣውን ይዛችሁ ወደ ቤት ሩጫ። ሻንጣን ጥለህ የምትሄድ ከሆነ ሂድ የራሱ ጉዳይ በሉት። ከዛ በኋላ ወዴት ይመጣል? ወደ ልብሱና ወደ ሻንጣ ይመጣል ማለት ነው። ከዛ ልብሴን ተሸክማችሁ አውጡ አይልም መቼስ። ሱብሃንአላህ አልዓዚም። ነአም። وأخذ أسعد بن زرارة بزمام راحلته فكانت عنده። ከዛ በኋላ ደግሞ አስዓድ ኢብኑ ዙራራ ደግሞ እርሶ ሂዱ ችግር የለም ከጓዞት ጋር አቡ አዩብ አልአንሳሪ ጋር ሁኑ፣ ግመሉን ግን እኔ ነኝ የምኻድመው ማንም አይወስድብኝም ብሎ እሱ ደግሞ ወሰደና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግመል አስዓድ ኢብኑ ዙራራ እሱ ቤት አስገባና እሷን መኻደም ጀመረ። አቡ አዩብ አልአንሳሪ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። አስዓድ ኢብኑ ዙራራ ማለት ታውቁታላችሁ ማን እንደሆነ ባለፈው ተነጋግረናል። ያ ሰላም ያ ሰላም አጃኢበኛ ሰው ነው ሱብሃንአላህ። አሁን ደግሞ እሱም እኔስ እንዴ እኔስ እጣ ለምን አይደርሰኝም ቶሎ ብሎ ራሂላቸውን ማነው ግመላቸውን ይዞ ሄደ። ወሳበቀ ሱራቱ الأنصار في استضافة رسول الله صلى الله عليه وسلم። ከዚያ በኋላ ሁሉም እነዚህ የመዲና ሰዎች ሁሉ ምናልባት እሳቸውን ቤታችን ማሳረፍ ካልቻልን እሳቸውን መኻደም እንችላለን፣ መብታችን ማን ይከለክለን? አቡ አዩብ አልአንሳሪ ቤት ቢሆኑም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሌላው የሚመጣው ሀዲያ አልቀበልም አይሉ፣ ከሌላው የሚመጣው ኺድማ አልቀበልም አይሉ። ስለዚህ ምን ማድረግ እንችላለን? እሳቸውን መኻደም እንችላለን። ስለዚህ ምን አላሁ አክበር ሁሉ እየተሸከመ ይመጣል። የሚበላ ነገር፣ የሚጠጣ ነገር ምን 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 ላ ኢላሃ ኢላላህ። ነዓም። فكانت الجفان تأتيه منهم كل ليلة በየቀኑ ሁሉም ምግብ የተሞላ ማሰሮ ነገር ነው። ሁሉም ይሞላል። ሰርቶ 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 ግማሹ ስጋ ይሞላል፣ ግማሹ ምን የጥቦት ጥብስ፣ ግማሹ የጥቦት ሾርባ፣ ግማሹ የጥቦት፣ ግማሹ ምን ወተት፣ ሁሉ ነገር ያ ሰላም ይመጣል። በቃ ተሸክሞ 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 ያመጣሉ ማለት ነው እዛው አንሳሮች። فما من ليلة إلا وعلى بابه الثلاث أو الأربع منها። በየሌሊቱ ሁል ጊዜ በር ላይ አቡ አዩብ አልአንሳሪ በር ላይ ወይ ሶስት ወይ አራት እንዲህ አይነት የተሞላ ቀለብ በር ላይ ተሞልቶ ያገኛሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በዚህ መልኩ የመዲና ሰዎች ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ማስተናገዳቸውን ቀጠሉ። ኢንሻአላህ አሊ ረዲየላሁ ዐንሁ ከመካ ወደ መዲና የተሰደዱበትን ሁኔታ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለመምጣት ያደረጉትና የነብዩ ቤተሰቦችን ጉዞ ደግሞ በሚቀጥለው ሳምንት አላህ ካቆየን እናያለን። نكتفي إلى هنا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.